Of course አዲስ አበባ ገብተናል።
Time to take a chance to
እና ቤተሰቦቼ አዲስ አበባ ገብቻለሁ። ከሀረር ግን ምንም አልተዘጋጀሁም ነበር። የምነሳው እሁድ ነበር፣ ግን ቅዳሜ ዕለት ምንም ስራ ላይ busy ተወጥሬ ነበር። ከሰዓት አካባቢ ነው እንደውም ካያችሁት መሸት መሸት ብሎ ነበር እንደውም ቪዲዮ ላይ። ከዛ እቃዬን pick አደረኩ ወዲያውኑ። መጀመሪያ ልብስ ቤት ገብቼ ልብሴን አያየው አነሳሳው ወዲያውኑ ልብሶቼን። ከዛ በኋላ ሻንጣ መግዛት ነበር፣ ሻንጣ አልነበረኝም። ወዲያውኑ ሻንጣ ገዛን።
አህለን ቤተሰቦች እንዴት ናችሁ? ያው ዛሬ እቃ pick ልናደርግ ነው። ለምን ብትሉኝም ማለት ነው ወደ አዲስ አበባ ልጓዝ ነው። ሀረር ላይ ብዙ እንዳልሰራው አውቃለሁ፣ ግን ምን ላድርግ ብላችሁ ነው፣ በቃ ስራ ጋር ምን አልመቻች ብሎኝ ስለነበር ነው። ደግሞ ወደ ሻንጣ ለመግዛት እየዞርን ነው። ልብስ ገዛዝተን አስቀምጠናል። ጠዋት ደግሞ ደስ የሚለው ነገር የመከላከያ 47ኛውን ሰርቼላችኋለሁ። እሱን vlog ማንም ሰው አልገባም፣ እኔ ብቻ የገባሁት። እሱን ታዩታላችሁ። ወደ ጉዳያችን እንገባለን። አሁን ቤተሰቦቼ አሁን እዚህ ገብተን ደግሞ ልብስ ነው የምንወስደው። ልብሳችንን pick pick አድርገን እዚህ ቡቲክ ነው የገባነው። ቅድም እዛ ገዛነው ሻንጣ ቤና ቤት ነው። እዚህ ደግሞ ገብተን ልብሳችን pick አድርገን ቀጥታ ወደ ቤት ገብተን ቤታችን ላይ ያለውን ራሳችን ፏ ፏ ብለን ፀጉር ቤት ልግባ እንግባ እንዴ? ፀጉር ቤት ይገባል። አስቀምጡ ይሄን።
ይላል። እስኪ ብድግ ብድግ ሲል ያየው ይለያል። እዛው እንትን ልብስ ቤት ውስጥ አንድ ልጅ አለ ፎቶ የሚያወርድ የልብስ ቤቱ ባለቤት። ምንም በቃ ካያችሁት እንደውም በቃ ምንም ሊያስነግር አልቻለም። ምንም ሊያስነግር አልቻለም። ያቺ ጩጫዋ ግን ማለት ነው ብዙ እንደው እያሳቀን ነበር እና ፈታ ፈታ አድርጎን እቃችንን ይዘን ከዛ መሸት ብሎ ነበር። ወዲያውኑ መጣን። ሞባይል ቤትም የሆነ ዕቃ ለመግዛት ፈልጌ ነበር፣ ግን በቃ ትቼው ወዲያውኑ ሰዓት ሲረፍድብኝ ፀጉሬን ማስተካከል ነበረብኝ። ተስተካከልኩም። ሰዓት ነበር በጣም ትናንት መቼስ ቅዳሜ ቀን ምንም አትዘጋጁ ማለት ትችላላችሁ። ቀን ሙሉ daily ስራ ነበረብኝ። ከዛ ከሰዓት ነው ወጣው። ከዛ በኋላ ወዲያውኑ ከማናጀሬ ጋር ቀጥታ ወደ እንትን ሄድን። እቃ ለመግዛትና ቪዲዮ ለመስራት ግዴታ ስላለብን ወዲያውኑ ቪዲዮ ሰራን። እና ከዛ በኋላ ደግሞ ማታ ቢያንስ ወደ 3 ሰዓት አካባቢ ነው የገባሁት። በጣም ደክሞንም ነበር፣ daily ስራ ስለነበረብኝ ማለት ነው። ከዛ ቤት ገባን፣ እቃችንን አስተካከልን፣ ሁሉ ነገራችን፣ ጫማዬን፣ ሁሉ ነገሬን አስተካከልን። ወዲያውኑ ሌሊት 7 ሰዓት ላይ የሚወጣ ተባለ መኪናችን። ቀጥታ ቤታችን ድረስ አልመጣም። ላይ አራተኛ አካባቢ ሄደን ነው እቃችንን ተሸክመን በባጃጅ አራተኛ ድረስ ሄድን። እዛ ከሄድን በኋላ እቃችንን አስተካክለን 8 ሰዓት ተኩል I think 8 ሰዓት አካባቢ ብቻ ከሀረር ወጣን።
በዱዓ አትርሱ።
70,000 ملك يصلون عليه حتى يمسي، وإن مات في ذلك اليوم مات شهيدا.
ቪዲዮ መቅረጽ አልቻልኩም። መኪና ውስጥ ደክሞ ነበርም፣ ማታም እንቅልፍ አልተኛንም ነበር። ከዛ በቃ አልተመቸኝም። እዛው በእንቅልፍ አሳለፍኩት። መኪና ውስጥ በእንቅልፍ አሳለፍኩ። ከዛ የተወሰነ አካባቢ ግን ስንወርድ ምናምን ቀርሻለሁ። ለፍተሻ ስንወርድ ምናምን እዚያን ጊዜ ቀርሻለሁ። ምሳ ቁርስ ስንበላ I think 8 ሰዓት ተነስተን 3 ሰዓት 4 ሰዓት ቁርስ በላን።
ከፍለን በልተን ወጣን። ያው አሁን ቀጥታ በልተን እየወጣን ነው። ይሄኛው ሹፌራችን ነው። ከአሁን በኋላ ቢያንስ የ3 ሰዓት ጉዞ ነው የሚቀረው ከመተሐራ አዲስ አበባ ማለት ነው። እና አሁን ቀጥታ ወደ አዲስ አበባ ገብተን የምናርፍ ይሆናል። ብቻ እስኪ እዛ እንገናኛለን።
ከዛ በኋላ አዲስ አበባ ገባን። አዲስ አበባ ከገባን በኋላ ቦሌ ሚካኤል ላይ ጣለን። Oh my God.
አዲስ አበባ ገብተናል።
ቦሌ ሚካኤል በጣም አዛ ነበር። ሰዓቱ ሌሊት 7 ሰዓት ተነስተን አሁን ደክሞኛል በጣም በጣም ራስ ምታት እያመመኝ ስለሆነ በሌላ ቪዲዮ እስክንገናኝ ድረስ like፣ share፣ subscribe ያለ አዲስ አበባ ላይ የምትፈልጉት ነገር ደግሞ ይሄን ስራልኝ፣ ይሄን ስራ የምትሉኝ ካላችሁ ደግሞ እየሄድኩ እሰራላችኋለሁ። ወዳችኋለሁ።